ጌታ አለልሽ፣ ጌታ አለልሽ፣ ጌታ አለልሽ፣ ጌታ አለል፣ ጌታ አለልሽ፣ ጌታ አለልሽ፣ ጌታ አለል። ለነፍሳችሁ ንገሯት እስቲ፣ አታቋርጪ ነፍሴ ምስጋናሽን፣ ወጀብም ቢኖር ጌታ አለልሽ። አታቋርጪ ነፍሴ አምልኮሽን።
ይህ ታሪካዊ ቀኔ ነው። ክርስቶስ ይክበር። ኢየሱስ ጌታ ነው። አመሰግናለሁ።
ጌታ አለል፣ ጌታ አለል።
ታሪካዊ ቀን ያልኩበት ምክንያት ጌታ ከጉስቁልና ሕይወት፣ ከእብደት ሕይወት፣ በጣም ከመከራ ሕይወት ውስጥ ነው ለዚህ አይነት ክብር የበቃሁትኝና ይሄ ደግሞ የኔ ማንነት ለብዙ ሰዎች ያስተምራል ብዬ ተስፋ አደርጋለሁ። ተስፋ ለቆረጡ ተስፋ የሚሰጥ እግዚአብሔር እንዳለ እንዲታወቅ ይሄ የኔ ሕይወት አስተማሪ ነው ብዬ አምናለሁ። አመሰግናለሁ።
ተመስገን ብዬ ስሙን ስጠራ ቤቴ ተሞልቷል። በህልውና ሳመሰግን የኔ ነገር ጨምሯል ወይ ጨምሯል። አቤት።
ህንፃ ብንገነባ፣ ሌሎች ነገሮች የምንሰራ ለሰው ህይወት ለውጥ ምክንያት ካልሆነ ነገ የሚያረጅ፣ የሚበላሽ፣ የሚፈርስ ሊሆን ይችላል። ስለዚህ ሰው ላይ invest ማድረግ ያስፈልጋል ነው። ይሄንን ፓስተር ዘነበች ወስዳ ይህንን ወንድማችንን ከ7 ዓመት በላይ እንደሰማሁት በእብደት የቆየ፣ ቤተሰቦች ጥለውት የሄዱ፣ ብቻውን የነበረ፣ በብዙ ችግር ውስጥ የነበረ ሰው በጸሎትም በገንዘቧ ካላት፣ ብዙ ብዙ አይደለም የሚያስፈልገው ማለት ነው። ብዙ ሳይሆን መልካም ልብ ነው የሚያስፈልገው። ከዛ ዛሬ የእሱ ህይወት ወደ አእምሮ ተመልሶ፣ ወደ ጤናው ተመልሶ፣ እግዚአብሔር አዲስ ታሪክ በህይወቱ ሰርቶ ቤቱም ጭምር ታድሶለት ቀጥሎ ደግሞ ከቤተሰቦቹ፣ ከሚስቱ፣ ከልጁ ጋር የማገናኘት ስራ ይሰራል ማለት ነው። አንድ ቤት አደስን ሰጠን አይደለም ይሄ። ሰውን መለወጥ፣ ለሰው ህይወት ላይ invest ማድረግ፣ ለሰው ተስፋ የመስጠት ስራ ነው የተሰራው። በጣም እናመሰግናለን።
እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር አብዝቶ ይባርካችሁ። እንዲሁም ደግሞ ይሄ ብቻ አይደለም ቤተክርስቲያናችን እየሰራች ያለችው። በወረዳ 14 ልዩ ስሙ ቆዳ ፋብሪካ የሚባል ቦታ ላይ ሰሞኑንም እንዲሁ አንዲት ሰባት ልጆች ይዛ እላይዋ ላይ ቤት የፈረሰባት ሴት ሙሉ ለሙሉ ቤቱን አፍርሰን ሁለት ክፍል ቤት ሰርተን ገንብተን ጨርሰናል። በዚህ ስራ እንግዲህ እየቀጠልን ነው፣ ወደፊትም እንቀጥላለን። እግዚአብሔር እየረዳን ነው። እናንተም ደግሞ መታችሁ ወንድማችንን ቀጥል በርታ ስላላችሁት እግዚአብሔር አብዝቶ ይባርካችሁ። ይህንን ነው ማለት የምፈልገው።
ቴዎድሮስ ከበደ እባላለሁ። ያው ከዚህ በፊት ለ20 ዓመት አካባቢ ስራ ላይ የነበርኩ ሰው ነበርኩኝ። ከዛም በኋላም ግን ያው እዚህ ቤት ውስጥ ለ7 እና ለ8 ዓመታት ቤት ዘግቼ የምቀመጥ ሰው ነበርኩኝ እና በጊዜው የነበረውን ነገር በጉስቁልና ህይወት ውስጥ ነበረ። የአእምሮ ችግር ተብሎ ያው ሰዎች መድኃኒት አድርገውብሃል ተብሎ ነበር እና ራሴን እስካልችል ድረስ የደረስኩበት ነገር ነው እና በእብደት ህይወት ውስጥ የነበርኩበት ነገርን አስታውሳለሁ። ያለውን ነገር ማለትም ሰዎች ደርሰው የኔን ነገር ይሄንን አይነት ቤት ለውጠው እስኪሰሩ ድረስ ግን የነበረው የቅርብ ጊዜ ትዝታዬ በእብደት አይነት ህይወት ውስጥ ነበረ። ሰዎች ይሸሹኝ ነበረ፣ ይደነግጡ ነበረ፣ በቃ ይፈሩ ነበረ። እንደዚህ ነበር ያሳለፍኩት። ከሰዎች ጋራ የአውሬነት አውሬና የሰውነት ባህሪ አንድ ላይ ተቀላቅሎ ነበር። በአፈር ቤት ነው። በጣም የዳስ የፈራረሰ፣ በጣም የሰው ልጅም አይደለም የሚጎሳቆለው፣ ቤትም ይጎሳቆላል። ቤትም እንደዚሁ ለብሶ ያምርበታል። አሁን አምሮበታል። በፊት ግን የነበረው ነገር የተጎሳቆለና ጉስቁልና የበዛበት የፈራረሰ ቤት ነበረ። ያፈስ ነበረ። በአንድ በኩል ውሻ ይገባ ነበረ፣ ድመቶች ይገቡ ነበሩ፣ አይጦች ይገቡ ነበረ። በጣም የፈራረሰና የተጎዳ ነበረ። አሁን ሲታይ እንደምታየው የአካባቢው ሰዎች እየመጡ እንኳን ደስ ያለህ ምናምን ነገር የሚሉት የነበረውን ነገር ስለሚያውቁት ነው። ስለዚህ የኔ ህይወት ለሌሎች ሰዎች አስተማሪ ነው፣ ያስተምራል። ጉስቁልናዬ ክፉ ነው፣ ለረጅም ዓመታት ከሳምንት እስከ ሳምንት ምግብ ያልበላሁባቸው ጊዜያቶች ነበሩ። ማለትም የሸተተ፣ የከረፋ፣ የገማ፣ የሻገተ ምግብ ነበረ የምበላ የነበርኩትኝ ህይወትን ለማቆየት። ማለትም ወጥቼ ምግብን ማግኘት አልችልም፣ ያለውን ነገር ህይወትን ለማቆየት እጠቀም ነበረ እና ያንን ነገር የሰው ልጅ አያደርገውም፣ ሆኖት ሊያልፈው አይችልም። የማይቻል ነገር አንዳንድ ጊዜ አላውቅም እንዴት እንደቻልኩትኝ እንዴት እንደሆነ። እንደውም አንዳንድ ጊዜ ወጥቼ አስፓልት ላይ እጄን ዘርግቼ በምተኛበት ጊዜ ውስጥ ይመጡና ያሳዝኑና እዚህ ጎረቤት ያሉ ሰዎች ተራ በተራ አንዳንድ ሳህና እያደረጉ ይሰጡኝ ነበረ እና በጣም የሚያስከፋ የጉስቁልና ህይወት ነው ያሳለፍኩትኝ። በፍጹም ምንም እኔ ያሰብኩት ነገር የለም። ቤት ይሰራልኛል ብዬ አስቤ አላውቅም። ተአምራዊ ነገር ነው የሆነው ነገር ሁሉ ግራ የሚያጋባ አይነት ነገር ነው። ለማንኛውም ረሃቤን አስታውሳለሁ። በረሃብ ረጅም መንገድ ተጉዤ ነበር ይሄ እድል ልገኝ ሲል። ከዛም በኋላ ወደ ሰማይ አንጋጥጬ ጥያቄ ጠይቄ ነበር። አምላኬ ሆይ ምንድን ነው የምታደርገኝ? ልሙት ብዬ አልሞትኩም፣ ልኑር ብዬ አልኖርኩም፣ እኔ ማን ነኝ የሚለውን ጥያቄ ጠይቅ ነበረና በዚህ አይነት ጥያቄ ውስጥ ነበር ማልፎ የነበረው። ያንን ነገር በማድረግ ነው እንደውም አንድ ወቅት ውስጥ ወደ ቤተሰብ ጥየቃ ብዬ ቤተሰቦቼ ጋር ሲሄድ አናቅህም ነው ያሉኝ። እና ያማል። ይሄ የበሰበሰ ዝናብ የነካውን ነገር እንኳን ገልጦ ማየት ከባድ ነው። እስከ ዛሬ ድረስ አልታመመችም። እስከ ዛሬ ድረስ ደግሞ በጤናማ ማንነት ውስጥ ነው ያለችው። ይህንን ህይወት እሷ ብቻ ፊቷ ሳይጠቁር ፊቷን ሳታጨፈግግ ለዚህ አይነት ክብርና ሞገስ ህይወት አብቅታኛለች። በጣም ደስ የሚል ነገር ነው። ዛሬ ማልቀስ ሳይሆን መደሰት ነው። ያ የደስታ ቀኔ ነው። ደስተኛ ነኝ። ደስታዬን የሰጠችው ደግሞ አንድ ሴት ናት። እሱም እግዚአብሔር ረድቷት እናንተን ብሏት የድሏ ቀን ነው። እሷ ድል ያደረገችበት ቀን ነውና እኔ ክብርት አዳነችም ምናልባት የኔን ድምፅ የመስማት እድል ቢገጥማት እናንተን ቢላት ከጎኗ ሆኗ የእሷን ከፍታ ልታሳየኝ ብትችል መልካም ነው እና ብዙ ሰዎችን መደገፍ፣ ማቀፍ፣ እንባቸውን መጥረግ፣ የውስጥ ቁስላቸውን ማከም የምትችል እህት ስለሆነች አምናለሁ። በእኔ እብደት በእኔ ጉስቁልና ህይወት ውስጥ አክማ ያዳነች ከድንጋይ ጋር ነው እጄ የሚጣበቀው፣ ከምበላበት ነገር ጋር ነው የምጣበቀው። መታመሜን ነው የማውቀው። አሁን ተድኛለሁ። የሚያስደንቅ ድህነት ውስጥ ነው ያለሁትኝ እና በጣም ድኛለሁ። ከድህነት ባሻገር ደግሞ ያለውን ነገር ነው ያው አንኳኩ ይከፈትላችኋል በተባለው ቃል መሰረት እግዚአብሔርን በጠየኩት ጥያቄ መሰረት መልሶልኛል እና እህት ወንድሞች በዝተውልኛል። በጣም ደስ የሚለኝ ነገር ደስታም የሚሰማኝ ነገር ለካ ይሄን ሁሉ ሰው እኔን ይወዳል። ለዚሁም ክብርት ዘነበች ገሰሰ የብዙ ችግርተኛ ሰዎችን አቅፋ ደግፋ የያዘች ናት እና እሷን መንግስት ቢደግፋት ትልቅ ለውጥ ማምጣት ትችላለች። በጎ ማድረግ የሚባለው ነገር በገንዘብ ብቻ አይደለም። የህሊና ዝግጅት ካለው መካፈል የሚባለው ነገር በሽታው በሚነጋበት የቀን ስሌት ውስጥ ሰዎች ደስተኛ እንዲሆኑ ማድረግ፣ እንዲስቁ፣ በብሩህ ህይወት እንዲኖራቸው፣ ተስፈኛ እንዲሆኑ አዲስ ሰው ማድረግ ይቻላል። ሰው መሆን ብቻ በራሱ በቂ ነው ሰውን ለመርዳት። እንደውም ብዙ ባለሀብቶች እኮ አልረዱም። በፈተና ነው የብዙ ነገር እስራት ውስጥ የነበርኩ ሰው ነኝ እና በብዙ እስራት ውስጥ እንደነገርኩክ እቺ እህት በብዙ መከራ ውስጥ ነው ያለፈችው። ግን ደስ የሚለኝ ነገር ግን እግዚአብሔር ከእሷ ጋር እንዳለ እንደ ምልክትም እንድታየው እፈልጋለሁ። አልታመመችም፣ ምንም አልሆነችም። ስታመልክ ስታገለግል ደስተኛ ሆና ነው እያገለገለች ያለችው እና ባለሀብቶች እሷን ቢደግፏት እሷን ማየት ቢችሉ እኔን እንደለወጠችው ሚሊየን ሰዎችን መለወጥ ይቻላል።
ስሜ ኢየሩሳሌም ተክሉ ነው። ተወልጄ ያደግኩት እዚሁ ነው። ቴዲን በደንብ አውቀዋለሁ። የመጀመሪያ ህይወቱ በጣም አስከፊ ነበረ። ማለት በጣም በቃ ለሱ ብቻ ሳይሆን ለእኛም ለአካባቢ ሁሉ በጣም ተጽዕኖ የነበረብን ሰዎች ነበረ። በነበረው የሱ መቆሸሽ፣ የሱ ቤት እንደዚህ መፍረስ፣ አካባቢ ሁሉ ነገሩ በጣም ለኛ ሁሉ ትልቅ እንትን ሆኖብን ነበረ እና እግዚአብሔር ይመስገን ነገ ሌላ ቀን ነው የሚባለው ነገር እውነት ነው። ዛሬ ሌላ ቀን ሆኖ ደግሞ ቴዲን እንደዚህ በማየታችን እግዚአብሔር ይመስገን። በፊት የነበረው ሁኔታ በጣም አስቸጋሪ ነው። በቃ በጣም እኔ እንጃ ሰው ይኖርበታል ብለህ ካታስበው ለምን ውስጥ ያለው በቃ ቆሻሻው መቼም አይታችሁታል ብዬ አስባለሁ። በጣም ውስጡ ቆሻሻ እንጃ እኔ ለመግባት ራሱ በጣም የሚከብድ ነበረ። ሰው የሚኖርበት እንኳን አይመስልም ነበረ። እግዚአብሔር ይመስገን። እውነት እኔ የቴዲን ሳየው እውነት ይቻላል የሚል መንፈስ አለኝ። ለምን ቴዲ ከዛ ከነበረበት ህይወት ወጥቶ ጥሩ ልብስ ለብሶ ጥሩ ጫማ አድርጎ ቤቱ እንደዚህ አምሮ እኛም እንደዚህ ተሰብስበን ማየታችን እውነት ይቻላል የሚል መንፈስ፣ ሰው ለመርዳት ሰው መሆን ብቻ ነው የሚባለው አባባል እውነት ነው። በቃ ለምን እዚህ ጋር አይተናላ ወንድማችንን ቴዲ እዚህ ግቢ ውስጥ ስንኖር ማንም ዞር ብሎ አላየውም ነበረ። በተጨማለቀ በቃ በሚያስጠላ ሁኔታ ውስጥ በነበረበት ሰዓት ዛሬ ደግሞ እግዚአብሔር ልኮለት ባላሰበው ባልገመተው ነገር ላይ እነዚህን ሰዎች በዙሪያ ጥሩ አመለካከት መልካም የሆኑ ሰዎችን አግኝቶ ለዚህ መድረሱ እግዚአብሔር ይመስገን። እውነት በጣም ደስ ብሎናል። እግዚአብሔር ይስጥልን። ለወይዘሮ ዘነበችም እውነት እግዚአብሔር ይስጥልን እንላለን። ለምን ከጎኑ ቆመው አለን በርታ ብለው እንደዚህ አበርትተው እዚህ ላደረሱት እናመሰግናለን። ለሰሩትም እነዚህ ሲተባበሩት ለነበሩት እነዚህ ሰለሞን ውስጥ የሚሰሩ finishing የሚሰሩ ሰራተኞች በጠቅላላ እግዚአብሔር ይስጥልን። ለምን የነበረው ሁኔታ እንዲህ አልነበረም። ስለዚህ ማመስገን ስላለብን ሁሉንም እናመሰግናለን። እግዚአብሔር ያክብርልን።
ሰላም ለእናንተ ይሁን ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ። እንግዲህ ዛሬ ደግሞ በቴዲ ቤት ውስጥ ነው የምንገኘው። ከዚህ በፊት ቴዲ በምን አይነት ሁኔታ ላይ እንደነበረ በቴሌቪዥንም እንዲሁም በ social media ላይ ገልጸን አሳይተናችሁ ነበር። የእግዚአብሔር ቸርነት፣ በጎነት፣ ምሕረት በዝቶ ይሄ ቤት እንግዲህ ሙሉ ለሙሉ ተቀይሮ እያያችሁት ነው። እንግዲህ ቴዲ እንዴት ተተዋወቅን፣ እንዴት ቴዲ ወደ ቤተ ክርስቲያን መጣ የሚለውን እንደው ወደ ኋላ ልመልስና ላሳያችሁ። አንድ እሁድ ቀን እያገለገልኩኝ ገባ ወደ ጉባኤ ውስጥ እና ወደ ጉባኤ ውስጥ ሲገባ ያው እንዳየሁት የአእምሮ በሽተኛ እንደሆነ ያስታውቃል። ልብሱ ያስታውቃል። የያዘው ፌስታል፣ የለበሰው አለባበስ፣ እላዩ ላይ የነበረው ነገር ሁሉ የሚያስደነግጥ ነበረና ጌታን የምትቀበሉ ብዬ ወደፊት ስጠራ 9 ሰዎች ወጡ። ከዘጠኙ አንዱ እሱ ነው። ጌታን ተቀበለ፣ ተጸለየለት። ያው የያዘው መንፈስ ጮሆ ለቀቀው። ከዛ በኋላ ግን ይሄንን ሰው ሌሎቹ ሊያስተምሩት ወደሚችሉ ሰዎች ከመሄዱ በፊት ቢሮ ላይ ላወራህ እፈልጋለሁ፣ ላገኝህ እፈልጋለሁ አልኩት። ወደ ኋላ ቀርተህ አናግረኝ አልኩት። ቢሮ አስገብቼ አወራሁትና የት ነው የምትኖረው ብዬ ጠየቅኩት። ሊያሳየኝ ደስተኛ አልነበረም። ምክንያቱም ይኖርበት የነበረው ሁኔታ ጥሩ ስላልነበረ ማለት ነው። ግድ የለህም፣ እኛም ከትቢያ ላይ ነው ጌታ ያነሳን፣ ታሪካችንን ቀይሮ ነው ሰው ያደረገን ጌታ ነው። ስለዚህ ማየት እፈልጋለሁ፣ የኔን ታሪክ የቀየረ ያንተን ታሪክ ይቀይራል አልኩት። እሺ አለ። በነጋታው ቀጠረን። ከካሜራማኖች ጋር ተሰብስበን መጣን ማለት ነው። እውነት እንባችንን መቆጣጠር አልቻልንም። በጣም አለቀስን፣ አዘንን። የሰው ልጅ የሚኖርበት አይነት ህይወት አይደለም የሚኖር የነበረው። እንግዲህ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። ያንተን ህይወት ብቻ መለወጥ ሳይሆን ይሄንንም ቤት ጌታ ይረዳናል፣ እንቀይራለናል ነው። እሱ የመለሰው መልስ ደስ የሚል መልስ ነበር። እኔ ድኛለሁ፣ ቤቱ ባይቀየርም እኔ ድኛለሁ፣ እኔ ተፈውሻለሁ፣ እኔ ነፃ ወጥቻለሁ የሚል መልስ ነበር የመለሰልን። እግዚአብሔርን አመሰገንን። እንግዲህ በሁለተኛው ዙር ላይ ፓስተር ዳኒን እንዲሁም ደግሞ ከአሜሪካን ሀገር የመጣች ቤዛ የምትባል እህት ሳወራ ሰምታ እስኪ እኔም ልየው አለች። እውነት አልመሰላትም፣ የምንዋሽም መሰላትና ለማየት ነው የመጣችው። በመጣችበት ሰዓት እሷም ልቧ ተነካ፣ አዘነች። ከዛ በኋላ ጓደኞቿን አስተባብራ ወደ $900 ላከች። በሚገርም ሁኔታ እንግዲህ መንቀሳቀስ ጀመርን። ቤቱን ለመለወጥ ለመስራት መንቀሳቀስ ጀመርን። እግዚአብሔር ረዳን። ደስ የሚለው ነገር ደግሞ አንድ እህት ቪዲዮውን ባየችበት ሰዓት ማርታ ትባላለች። ይኸው አንድ አመት ሙሉ ያለማቋረጥ ቀለቡን 3,000 ብር ከአሜሪካ እየላከችለት ደሞዝተኛ ሆኖ 3,000 ብር እየወሰደ ምግቡን ይመገባል ማለት ነው። በእንዲህ አይነት ሁኔታ እያለን ነው እንግዲህ ይኸው ቤቱንም ኢትዮጵያ ውስጥ ያላችሁ ከኢትዮጵያ ውጭ ያላችሁ ባገዛችሁን መሰረት ቤቱ ተሰርቶ አልቆ ለዚህ በቅቷል። በዚህ ውስጥ ግን ሳላመሰግንም አላልፈው ወንድሜ ሰሌን ነው። ሰሌ በብዙ challenge ውስጥ በብዙ በቃ ስራውን ሁሉ ሊያቆም ባለበት ግን እግዚአብሔር ረድቶት ለዛሬ ቀን ለምስጋና በቅቷል። ያዘጋጀንለትም የምስጋና ወረቀት አለ። እሱንም መስጠት እፈልጋለሁ። እግዚአብሔር ረድቶናል። እንደዚህ ቤቱ አምሮ አልቆ ጨርሷል። እሱም እግዚአብሔር ይባርከው። በገንዘባችሁ፣ በሀሳብ፣ በብዙ ነገር ከጎናችን የቆማችሁ ቅዱሳን በሙሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እንግዲህ በነበረው ሁኔታ በነበረው process ውስጥ ብዙ ውጣ ውረዶችን አሳልፈናል። የወረዳው እንዲሁም የክፍለ ከተማው ስራ አስፈጻሚዎች ቀጥሉ፣ ችግር የለም ብለውን ስራውን እንድንሰራ አግዘውናል። እንዲሁም ደግሞ ዛሬ የከተማይቷ አስተዳደር ክብር ከንቲባ ወይዘሮ አዳነች ይሄንን የዚህን ሰው ታሪክ በነገርኳቸው ጊዜ መጥተው እንደሚመርቁ ደስ እንደተሰኙ፣ በእውነት ይሄ ታሪክ ነው፣ ሌሎችንም የሚያበረታታ ነው ብለው እንግዲህ መጥተው እዚህ ድረስ ይሄን ቤት መርቀውልናል። እግዚአብሔር ያክብራቸው፣ እግዚአብሔር ይስጥልን ማለት እንወዳለን። እንዲሁም ከእሳቸው ጋር የመጡ ካቢኔዎችን በሙሉ እግዚአብሔር ይባርካችሁ ማለት እወዳለሁ። ጌታ ይባርካችሁ።
በመጀመሪያ ደረጃ ፓስተር ዘነበች ወደዚህ ወደ እኔ ቤት ስትመጣ በፍቃደኝነት አልነበረም። አንቺ የሚገባሽ ቤት አይደለም፣ መግባት አይገባሽም ብያት፣ እንትን ችግር የለውም፣ እኔም ከውድቀት ነው የተነሳሁት፣ በ13 ዓመቴ ነው ጌታን የተቀበልኩትኝ። ስለዚህ እኔ በ13 ዓመቴ የተቀበልኩትን መከራ ብላ ስለ መከራዋ ትንሽ አወራችኝ። የተስፋ ጭላንጭል በልቤ ውስጥ ገባ። ከዛም በኋላም ይቺን ሴት ቤቴን ባሳያት፣ ክብሬን ባሳያት ምንም አትለኝም፣ ቤት ትሰራልኛለች ብዬ አይደለም ያመጣኋትኝ። ከብዙ ብዙ ዓመታት ከሰዎች ርቄ ስለነበረ፣ ከሰው ጋር ለመቅረብ እቸገር ስለነበረ መግባባታችን በዚህ ነበረ። እና ከዛ አጎና ላይ ከዘጠኝ ሰዎች ውስጥ ጌታን የሚቀበሉ ተብሎ በወጣሁበት ጊዜ ውስጥ ያው በጉዳት ነበረ። ዘመዶቼ ጠልተውኝ ስለነበረ፣ ልጠላም የሚገባኝ ሁኔታ ውስጥ ስለነበረ የነበርኩትኝ፣ ያው ስሜቴ ተጎድቶ ስለነበረ ደስተኛ አልነበርኩኝም። ተነጥዬ ብቻዬን ነበረ ቁጭ ያልኩትኝ። ከዛም በኋላም የማጽናናትን ነገር ከሰጠች በኋላ ያው ለረጅም ጊዜ እንደተባለው ለአንድ አመት ለቀለብ የሚሆን ብር ተሰጥቶኝ እየበላሁ እየጠጣሁ ይኸው እንግዲህ ያማረ ሰውነት ያማረ ገላ ተሸክሜ እየኖርኩኝ ነው ያለሁትኝ። ለወደፊቱ ደግሞ የወንጌል አርበኛ እንደምሆን በተስፋ ሙሉ ተስፋ በእኔ ውስጥ ኖሮ ታሪክ እንደምሰራ እርግጠኛ ነኝ። ታሪክም ባልሰራ የኔ ታሪክ ዝም ብሎ ቢነገር ለሰዎች የሚያሳዝን፣ የማይነካ፣ ደግሞ ደስ የሚለው ነገር ማንንም ሰዎች በአካባቢ ላይ ያሉትን ሰዎች ብትጠይቁ ለረጅም ቀናት እጄን እግሬን ዘርግቼ ፀሐይ እየመታኝ ራበኝ ጠማኝ አልልም። ተመልሼ ገብቼ እዚህ አፈር ቤት ውስጥ ገብቼ እንደዛው እተኛለሁ። ዋናው ትልቁ ቁም ነገር ሰዎች ሁልጊዜም ሰውን ለመርዳት ሰው ብቻ መሆን በቂ መሆኑን ተብሎ የሚነገረውን ነገር በተግባርም የሚፈተሽ ነገር ስለሆነ ይሄንን ነገርን እኔ የደረሰብኝን ችግር ሰዎች ሳይደርስባቸው ሰዎችን ረድቼ ደግፌ ማኖር የምችልበት አቅም ካለኝ እኔም የዘነበች ገሰሰንም የእሷን ሀሳብ እንደሷም እኔን እንዳዳነችው ሁሉ እኔም ሰዎችን የማድንበትን አቅም ቢኖረኝና ባደርግ ደስተኛ ነኝ። ደስተኛ የሚሆነውን ነገር እሱ ይሄ የሰውነትን ነገር ብቻ አይደለም ሊወራ የሚገባው። ይሄንን ቤት እንደምታዩት ቤት ከመሆኑ በፊት ቤት አልባ የሆነ፣ የሰው ልጆች መኖር የማይቻልበት፣ የእንስሳ መኖሪያ የሆነ የነበረን ነገርን አሁን ቤትን ቦታን አክማ ቤቱን ቤት አድርጋው ይኸው ይህን የመሰለ አይናችሁ በሚያየው እውነተኛ ምስክርነትን በምታዩበት ነገር ነውና ይህንን የቃለ ምልልስ እያደረግኩ ያለሁትኝ። እኔ የምነግራችሁ ነገር የኔ ነገር አስተማሪ ነው። በቃ በድፍኑ አመሰግናለሁ።
እኔም በጣም አመሰግናለሁ። በጣም ደስተኛ ነኝ ዛሬ እዚህ በመገኘቴ። እንግዲህ የመጀመሪያ ጊዜ ስመጣ ፓስተር ዘነበች ይዛኝ ስትመጣ ያየነው ሁኔታ በጣም አስከፊ ነበር። በእውነት ስንገባ ለመግባት እንኳን አስታውሳለሁ፣ በጣም ጠባብ፣ ወንድ ልጅ እንኳን ተጠንቅቆ የሚራመድበት ነው። ፓስተርም ከእሷም ጋር የነበረችው እህት አብራኝ የመጣችው እና ያየነው ውስጥ ከገባን በኋላ በጣም ሽታው በጣም አስፈሪ ነበረ። የቴዲ አለባበስ፣ ጸጉሩ መንጨባረሩ፣ የጺሙ መንዠርገግ ሁኔታው ምንም እንኳን ነፃ ቢወጣም ግን የሚያስፈራ ሁኔታ ውስጥ ነበረ የነበረው። ከዛ ባተረፈ ደግሞ የሚበላው የነበረውን ነገር ከፍቶ አሳይቶን ነበር። በዛ ጊዜ እሱ እንደ ፍሪጅ ይጠቀምበት የነበረው አንድ ምግብ ማቆያ ነገር ነበረው። በጣም ነው የሚሸተው። በጣም የሆነች አንድ የፕላስቲክ እቃ ነች እና እሱን ሲከፍተው በጣም ያስፈራ ነበረ። ያንን ይበላ ነበረ፣ ያንን ይመገብ ነበረ። የሚተኛበት በጣም የሚያስጠላ ነው፣ የተከፋፈተ ነው። ብቻ ከጎዳና የማይሻል ነው። ከጎዳና የባሰ ቦታ ላይ ነው ያለው። በጣም ገላጣ የሆነ ነገር ነው የነበረው በዛን ጊዜ ላይ። ከዛ በኋላ ግን ያው የፓስተር ቁርጠኝነት በጣም ልቤን ነክቶኛል። ያው ምክንያቱም ለምንድን ነው ይህን ቤት መስራት እንችላለን፣ መቀየር እንችላለን፣ የቴዲ ህይወት እግዚአብሔር ለውጦታል፣ ደግሞ ቤቱንም ይሰራለታል የሚል አቋም ይዛ ነበር። ይሄ ማለት ግን በቀላሉና በአጭር ጊዜ እንዳሰበችው ተከናውኗል ማለት አይደለም። በጣም ተግዳሮት ነበረው። በጣም አስቸጋሪ ሁኔታዎች፣ ብዙ ተስፋ መቁረጦች፣ ብዙ challenge ኦች ነበሩት። ምክንያቱም ቦታው ስልክ እንጨት ነበረው። ስልክ እንጨት ለማስወጣት በጣም ትግል ነበረ። ወንድማችን ሰለሞን ራሱ የከፈለው ዋጋ ይሄ ነው የሚባል አይደለም። በጣም ይሄ ነው የማይባል መስዋዕትነት ከፍሎ ነው እዚህ ቦታ ላይ የሰራው። ወንድማችን ሰሌን በጣም ላመሰግነው እወዳለሁ። በዚህ ላይ ደግሞ የቴዲም ባህሪ ደግሞ አለ፣ ራሱን የቻለ ቴዲ የሚያምንበት የሚያደርግ ሰው ነው። ያንን ተቋቁሞ ማለፍ ፓስተር ዘነበችም ወንድሜ ሰሌም ይህንን ራሱ እሱን treat አድርገው ለዚህ ቁም ነገር እንዲበቃ በትዕግስት የተሸከሙት ነገር በጣም ልቤን ይነካኛል እና ዛሬ ላይ ቴዲ እንደዚህ አምሮበት በጣም ተውቦ ስታዩት የትላንቱን ማንነቱን ያው after ና before ን ስታዩ ይገባችኋል። እና እኛም ደግሞ እንደ ጋብስ ዓለም አቀፍ አገልግሎት እንደ ሰርፕራይዝ ቴሌቪዥን አዘጋጅ የገባነው ቃል ነበረ። ያው የገባነው ቃል ምንድን ነው? ይህንን ቦታ በእቃ መሙላት ነበረ። እንግዲህ አሁን ይሄ የተቀመጥንበት ዝም ብሎ የበቀለ ሳይሆን ሰዎች ሰጥተውን ያመጣነው ነው። ሶፋው፣ ጠረጴዛው፣ እዚህ የምታዩት ኮመዲኖ ውስጥ ያለ ቁም ሳጥን፣ አልጋ፣ ፍራሽ፣ ልብስ ማጠቢያ፣ እነዚህ ሁሉ ነገሮች ከኛ የተበረከተ ነው። በገባነው ቃል መሰረት ያበረከትነው ነው። ይህን ደግሞ የሰጡ ሰዎች እኛ ከራሳችን ያመጣነው ስላልሆነ ነው የምንናገረው። የሰጡ ሰዎች እውቅና ሊሰጣቸው ስለሚገባ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ጌታ አብዝቶ ይባርካችሁ። ስለሆነ ሁሉ እግዚአብሔር ይባረክ፣ ክብሩን እርሱ ይውሰድ። ቀጣይ ብዙ የሚሰሩ ስራዎች እንዳሉ አሳይ ነው። ይሄ አመልካች ነው። ይሄኛው ነው በትግል ያለቀው። ከዚህ በኋላ ያሉት እነ ፓስተር ዘነበች የሚሰሩት በቀላል ይሆናል። ብዙ ከተሞችን ይገነባሉ፣ ብዙዎችን ድሆችን ያስጠልላሉ፣ ለብዙዎች እንደሚተርፉ አምናለሁ። መጀመር ነው ትልቁ ክብር። መጀመር ከተቻለ መጨረስ ይቻላል፣ መስራት ይቻላል የሚለውን ማስመር እፈልጋለሁ። Thank you በጣም።
አመሰግናለሁ። እኛ የሚመስለን የነበረው የሰው ልጅ የሚኖረው ገንዘብ ስላለው፣ አቅም ጉልበት ስላለው ወይም ሰው ዙሪያውን ስለተሰበሰበ ይመስለን ነበር። ግን የሰው ልጅ የሚኖረው በተስፋ ነው። ተስፋን ደግሞ የሚሰጠው ሰው አይደለም፣ እግዚአብሔር ነው። እግዚአብሔር ትልቅ ተስፋ ለዚህ ሰው፣ ለወደቀ ሰው፣ የወደቀ እንዴት እንደምገልጹት አላቅም። ለወደቀ ሰው ትልቅ ተስፋ ሰጥቶታል። ተስፋ ሲሰጥ እግዚአብሔር ራሱ እዚህ አይወርድም፣ እጅ አለው። ያ እጅ ብዬ የማምነው የፓስተር ዘነበች ገሰሰ የእግዚአብሔር ሴት ይህንን አስፈሪ ሰውዬ፣ የእውነት አስፈሪ ሰውዬ፣ እኔ ሌላ አውሬ ፊቴ ቢሆን አውሬ ብዬ አውሬውን እጋፈጣለሁ። ግን ይሄ ቴዲ እጅግ በጣም አስፈሪ፣ even ታሪኩ አስፈሪ ነው። የምታዩት እያንዳንዱ action አስፈሪ ነበር። ያንን ሁላ ተቋቁማ መጥታ እዚህ ደረሰች። እኔ መጣው አየሁት። እሷ የምትመላለስበት ቤት ውስጥ እኔ መግባት መቆም አልቻልኩም። Even እንዲህ በሜትር ሳይሆን የለካሁት አይቼ ነው የወጣሁት። ምክንያቱም በጣም የሚከፋ ነበር። እንደዛ ይኖራል ብለን የማናስብበት ነበር። እነዛን ሁሉ አልፈን እዚህ ጋር ደርሰን ዛሬ ሰው ሁሉ ሲያይ ደስ የሚል የተደገሰውን ድግስ ነው የሚያየው ሰው። ያለፍነውን መከራ ግን እግዚአብሔርና እኛ እናውቀዋለን። እሱም ይረዳዋል ያን ያለፍነውን መከራ። ደስ የሚለኝ ነገር ግን እነዛን መከራዎች ሁሉ ከእግዚአብሔር ጋር አልፈነዋል። አመሰግናለሁ።
በመጀመሪያ ለዚህ ላደረሰን ለእግዚአብሔር ክብር ምስጋና ማቅረብ ፈልጋለሁ። በመጀመሪያ ምክንያቱም መጀመሪያ ወደዚህ እኔና ፓስተር ስንመጣ ራሱ አገባቡ በጣም ያስፈራ ነበረ። በዛ ዞረን የገባ ነውና ፓስተር ቀድማኝ ገባች እና እሷ እኔም ተከትያት ገባው። እሷን ጥዬ ግን እኔ ወጣው። ምክንያቱም ቤቱ በጣም ያስፈራ ነበረ። የእሱ ሁኔታ ያስፈራ ነበረ። እዚህ ቦታ ላይ ያየነው ኮታኮት ምናምን እጅግ አስፈሪ ሽታ አለው። ጠረኑ ከባድ ነው። እኔ ጥያት ወጣሁ እና እሷን መጠባበቅ ጀመርኩ። ምክንያቱም ስጋት አለ፣ የሆነ ነገር ሊያደርግ ሁሉ የፈለገ ነበር ይመስለኝ የነበረው እና ቁጭ ሆኜ እጠባበቅ ነበረ ራቅ ብዬ በቅርብ ርቀት። እና እሷም ጎበዝ ነች፣ ጠንካራ ነች። በቃ እሱን እያበረ እስከ መጨረሻው ታግሳ ማክስም አላደረገችም። ያን ሁሉ ሽታ ተቋቁማ ስትቆይ እኔ ገረመኝ። እኔ ጥዬ ወጣሁ። ምክንያቱም ሽታው ጠረኑ በጣም እፍን ያደርግ ነበር እና ቤት ውስጥ ያለው ኮታኮት እንደተባለው ሽታው ቅድም ፓስተር እንደተናገረው የሚበላበት ምግብ የሆነ ነጭ እንደ ኮዳ ነገር ነበር። እሱን ሲከፍተው ከዛ የወጣው ጠረን፣ ፌስታሎቹ፣ ሽታው፣ ሽንቱ እዚሁ ነበረ የሚጸዳዳው፣ የሚመገበውም ከዛ ነበረ፣ የሚበላውም ይህንን ነበር ብሎ ሲያሳየን እኔ በቃ ራሴን አመኝና ጥዬ ወጣሁ። ፓስተር ግን እስከ መጨረሻው እዚህ ታግሳ ቆማ አስጨርሰው አብረን ተያይዘን ወጣንና እናወራ ነበረና ከዛ የቤቱ መጀመር ተጀመረ። ያ ሁሉ ተጠናቀቀ። በብዙ ውጣ ውረድ አልፈን ለዚህ መብቃታችን በእውነት እግዚአብሔር የወደቀውን ያነሳል፣ ያልነበረውን እንደነበረ ይቀይራል። እግዚአብሔር ታሪክ ይሰራል፣ አዲስ ነገር ይሰራል የሚለው እግዚአብሔር ቃል ያ ሆኖ በእኛም በእያንዳንድ ያየነው ህይወት ይበልጥ ደግሞ ቴዲን ስመለከተው አሁን ቴዲን ሲመለከቱ ሰዎች አያምኑም። በእጃችን መረጃ ስላለ፣ ፋይሉ ስላለ፣ የተቀረጸ ቪዲዮ ስላለ እሱ ባይኖር ኖሮ ዛሬ ቴዲን ያየ ሰው እውነት ቴዲ እንዲህ አይነት ሰው ነው ወይ ብሎ ለማመን ይከብዳል። ግን በእጃችን ላይ አሳማኝ ህያው ምስክር ስለሆነ ስላለን በእጃችን ላይ ትናንትና ህይወት ዛሬ ያለበትን ህይወት ዛሬ ስንመለከት በጣም የሚገርም ነው፣ የሚደንቅ ነው። ለዚህ መድረሱ ቤቱ ተለውጦ ተቀይሮ ከሁሉ በላይ ደግሞ የእሱ ህይወት ተቀይሮ ተለውጦ ይሄ የሚያበራው ፊቱ ዛሬ የሚያበራው ትናንት እንዲያ ነበር፣ አስፈሪ ነበረ፣ አስደንጋጭ ነበረ። ከአውሬ ጋር የሚኖር ነበር የሚመስለው፣ ከሰው ጋር የኖረ አይመስልም ነበረ። ስለዚህ ዛሬ እዚህ ቀብቶ ከሰው መሀል ተቀላቅሎ ከሰው መስሎ እግዚአብሔር ከሰው ጋር ቀላቅሎት አክብሮት ለዚህ ማብቃቱ በእውነት ጌታ እናመሰግናለን። ቀጥላ ከጌታ በታች በእውነት ፓስተር ጀግና ሴት ነች። በጣም የምትገርም ጀግና፣ የማይደፈር ደፍራ የምትገባ ሴት። እኛ ከሷ ኋላ በመሆናችን ደግሞ በእውነት ድፍረት እምነት ጭምር እናገኘ ነውና ዛሬ እዚህ መድረሳችን ደግሞ በእውነት ጌታ እናመሰግነዋለን፣ እናከብራለን። ዛሬ የለቅሶ ቀን ሳይሆን የምስጋና ቀን ነው። እምባ ቢተናነቅንም ያ ያለፍነው እያስታወስነው ነው። እሱ ያው ይተናነቃል ተፈጥሯዊ ባህሪ ስለሆነ፣ ስለዚህ ዛሬ እንዘምራለን፣ ጌታ እናመልካለን፣ እናመሰግናለን። ለዚህ ለመብቃታችን ለዚህ ለመብቃቱ በተለይ ወንድማችን እግዚአብሔርን በጣም እንድናመሰግን እኛም እምነት እንዲሆን አድርጎናልና ፓስተርን ማመስገን እፈልጋለሁ። ፓስተር በጣም ጌታ ያባርክሽ። ድፍረትሽ፣ ጀግንነትሽ፣ እምነትሽ ለእኛም ተጋብቶብናል። በእውነት ነገን አርቀን እንድናይ አድርጎናል። በዚህ ደግሞ ስራ የተሳተፉ ብዙ ሰዎች ወገኖች አሉ። ቅድም እንደተናገር ወንድም ሰለሞን በጣም ብዙ ዋጋ ከፍሏል። በእውቀቱ በሙያው ራሱን በመስጠት ለዚህ አድርሶናል። ሌሎች አስተዋጽኦ ያደረጉ እነ ፓስተር ዳን ለዚህ አገልግሎት ራሳቸውን ሰጡ። ሳይሰለቹ ሳይጠየፉ አብሮ ከጎኑ ሆነው እያበረታቱት ለዚህ ደርሰናልና ለዚህ ላበቃን ሌሎቻችሁም ይህን እጃችሁን ለዘረጋችሁ ቅዱሳን አገር ውስጥ ከአገር ውጭ ያላችሁ ሁሉ እናንተን ሁሉ ልናመሰግን ይገባናል። በቤተክርስቲያናችን ስም እግዚአብሔር ይባርካችሁ። ቀጣይ ስራም ይኖረናል። አብራችሁን ደግሞ ከጎናችን ቆማችሁ እንዲሁ ለመስጋና አብረን እንቆማለን። ክብር ለጌታ ይሁን። ለዛሬ ላደረሰን ጌታ ክብር ምስጋና ይገባው። አመሰግናለሁ። እግዚአብሔር ያክብርልን ለማለት ፈልጋለሁ።
ቀጣይ ህይወት ያማረ የሰመረ ከቤተሰቦች ከልጆች ከባለቤት ተገናኝተህ ሰላም የምትሆኑበት ሌሎችን የምታፈራበት ጊዜ ይሆንልን።
አሜን።
ሰላም።
አሜን።
ተመስገን ብዬ ስሙን ስጠራው ቤቴ ተሞልቷል በህልውናው አይቋረጥም የኔ ምስጋና ጠላትን መውጊያ ጦሬ ነውና ተመስገን ብዬ ስሙን ስጠራው ቤቴ ተሞልቷል በህልውናው ሳመሰግን የኔ ነገር ጨምሯል ወይ ጨምሯል አቤት።
ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ አይተነዋል መልካሙ እረኛ ኢየሱስ እስከ ዛሬ በጭብጨባ። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ክንዱን በዘመናችን በዓይናችን አይተነዋል መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። በዘመን በዓመታት መሃል የሚገዳደረው ጌታ፣ ብቻውን ድንቅ የሰራ የሚኖር እንደተፈራ፣ ታሪክ ይናገር ብዙ ነው ብዙ ነው እኛስ ያለፍ ከእግራችን ስር ወድቆ ጠላት ጭንቅላቱን ረገጥነው። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል መልካሙ እረኛ ኢየሱስ እስከ ዛሬ። ክብር ክብር ለሆነን ጌታ፣
ሞገስ ለሆነን ጌታ፣
ብቃት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተውኝ ተው ውለታ አለብኝ።
ላምልከው
ልዘምር ተውኝ ላምልከው ተውኝ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተውኝ ላምልከው ውለታ አለብኝ።
ተውኝ
ልዘምር ላምልከው ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣
ተውኝ ተውኝ ውለታ አለብኝ።
ኢየሱስ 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 ድልን አገኘው ስሙን ጠርቼ መች ተሸነፍኩኝ በጠላቶቼ። ድልን አገኘው ስሙን ጠርቼ መች ተሸነፍኩኝ በጠላቶቼ። አበሳዬን አስወገደው ከኔ፣ አስወገደው ከኔ፣ እንዳመልከው በመጪው ዘመኔ በቀረው ዘመኔ። ሽፍታ ብሎ አንዴ ፈቶኛል፣ ከእንግዲህማ ማን ይዘኛል? ይፍታ ብሎ አንዴ ፈቶኛል፣ ከእንግዲህማ ማን ይዘኛል? የአባቶች አምላክ አለ ከጎኔ፣ ገና ሄዳለሁ ከእሱ ጋር ሆኜ ክንዱን ታመኜ። የአብርሃም አምላክ አለ ከጎኔ፣ ገና አብባለሁ ከእሱ ጋር ሆኜ ክንዱን ታምኜ። ጭብጨባ፣ እልልታ፣ ሃሌሉያ ሃሌሉያ።
እግዚአብሔር ባይራራልኝ፣ ልጁን ልኮ ባይታደገኝ፣ የጠላት ሴራ ወጥመድ ዘርግቶብኝ በሙታን ሰፈር እዛው በቀረሁኝ። የጠላት ሴራ ወጥመድ ዘርግቶብኝ በሙታን ሰፈር እዛው በቀረሁኝ። ግን አልተሳካም፣ አልሆነለትም፣ ነፍሴን ከቶ አላገኛትም። በክርስቶስ በተሰራው ስራ አመለጠች እንደ ወፍ በራ። አልተሳካም፣ አልሆነለትም፣ ካሁን አሁን ያዘልኝ ሲል አይኑ እንዳፈጠጠ አዳኞ በስውር ወጥመድ